ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንደተለመደው የዛሬው ታሪክ ነጋሪያችሁ አፈወርቅ እሰኛለሁ። ዛሬ የሚገኘው ከአዲስ አበባ በ500 ኪሎ ሜትር ርቀት ላይ በምትገኘው አርባ ምንጭ ከተማ ላይ ነው፣ ጋሞ አደባባይ ላይ ማለት ነው። ዛሬ የተለያዩ ነገሮችን አሳያችኋለሁ። ከማሳያችሁ ነገሮች መካከል በዋነኝነት የሚጠቀሰው ምንድን ነው? የነጭ ሳር ብሔራዊ ፓርክን፣ የአዞ እርባታውን እንዲሁም መሸጫውንና የተለያዩ በዚህ ከተማ ላይ የሚገኙ ታሪካዊና ሃይማኖታዊ ስፍራዎችን በጋራ እንመለከታለን። አብራችሁን ቆዩ። እንግዲህ ቤተሰቦቻችን፣ አሁን የምንገኘው ወደ ነጭ ሳር ብሔራዊ ፓርክ ውስጥ ነው። ወደ ታች እየሄድን ነው፣ ወደ ሀይቁ ምንጮቹን ለማየት እየሄድን ስለሆነ አብራችሁን ቆዩ። ይህ የሚያምር ተፈጥሮ እየተመለከትን እያየን ነው እየሄድን ያለ ነው። በጣም የሚያምር ነው። በኋላ እንደምታዩት የተለያዩ ዋቻሞ ዩኒቨርሲቲ ተማሪዎችን ገብተው እየወጡ ነው። እኛም እንግዲህ ያለውን ነገር ለእናንተ ለማሳየት ወደ ውስጥ እየገባን ነው። አብራችሁን ቆዩ። ይመቻችሁ። ቤተሰቦች፣ እንግዲህ አሁን ደግሞ የምንገኘው ወደ ምንጮቹ መግቢያ በር ላይ ነው። ያው እንደምትመለከቱት እንኳን ወደ አርባ ምንጮች በሰላም መጣችሁ ይላል። ውስጥ ገብተን ደግሞ አርባዎቹ ምንጮች እናሳያቸዋለን። በሚገርም ሁኔታ የከተማው የክልሉ ውበት የሆኑትን አርባዎቹ ምንጮች ከኛ ጋር ከሆናችሁ ትመለከታላችሁ። አብራችሁን ቆዩ። እሺ ቤተሰቦች፣ ስለ አካባቢውና ስለ ምንጮቹ አንዳንድ introduction የሚሰጠን አንድ ባለሙያ አለ። ወደ እሱ ወስዳችኋለሁ። ስሙን አስተዋውቅልናል ማለት ነው።
ሰላም፣ ሀብታሙ እባላለሁ። እናም አርባ ምንጭ የመጀመሪያ እንትኖቹ ምንጮቹ ከነዛ ታንከሮች ይጀምራል።
እሺ።
በፊት በቁጥር 40 ተብለው ነበረ የሚገለጡት። የመጀመሪያ ምንጮች 40 ነበሩ። እናም አሁን ላይ ከ40 በላይ የሆነበት እንትን አለ። የመጀመሪያ መሰረቱ የምንጮቹ እንትን ላይ የምንጮቹ የመነጩበት ላይ የተገነባ ወደ ከተማው የውሃ ማሰራጫ የፓምፕ መስመር አለ ለከተማው ህብረተሰብ የሚደርስበት። እናም ከዛም አልፎ አሁን ላይ ቁጥራቸው በርካታ ስለሆኑ ከ40ም በላይ ናቸው። ከታንከሩም ከከተማው ህብረተሰብ የሚተርፈው እንደ ፍሳሽ ሆኖ የሚወርድበትም አለ በውስጣቸው አካባቢ ማለት ነው። ስንሄድ እሱንም አሳየት።
እሺ፣ እናመሰግናለን ሀብታሙ። እንግዲህ ወደ ውስጥ ገብተን እያንዳንዱን ለማየት ሙከራ እናደርጋለን ማለት ነው። አብራችሁን ቆዩ።
ፓምፑ ገብቶት የሚተርፈው ምንጭ ነው። ፓምፑ ወደ ከተማው የሚወስድበት ከላከ በኋላ ይህ ተርፎ ወደዚህ በተርፍነት የሚመጣ ምንጭ ነው
ማለት ነው።
እና ይሄ ውሃ ደግሞ ከተማ ሲሄድ ምንም አይነት የውሃ ኬሚካል ማጣሪያ ምናምን አይደረግለትም። ክሎሪን ብቻ ተጨምሮ ነው ወደ ህብረተሰቡ የሚከፋፈለው።
ቀጥታ አሁን ለመጠጥነት ይውላል ማለት ነው።
ቀጥታ ለመጠጥነት ነው። ፓምፑ እንደገፋው እዛ ይሄዳል። በክሎሪን ብቻ ይጨመርበታል።
ይሄ store የሚደረግበት ቦታ አለ ሄዶ የሆነ ቦታ?
አዎ፣ እዚህ safety ታንከሮች አሉ የተቀበሩ ወደ ፓምፑ ማይሰራጩ ማለት ነው። ምግብነት የሚውሉ ቢሆኑም ሾካቸው ደግሞ ስትመገበው ትንሽ አስቸጋሪ ነገር ነው፣ ይበዝባቸዋል። ሰውነታቸው ማለት ነው። ሌሎች አሳ ቀጫጫ የሆነና የበዛ ሾክ ያላቸው አሳ ዝርያዎች ናቸው።
ስማቸው ምንድን ነው? ቤተሰቦች፣ እንግዲህ አሁን ደግሞ የገባ ነው አርባዎቹ ምንጮች ከ1 እስከ 40 ልናየው፣ ያው ቅድም እንዳላችሁ guide ኡ ከ40 ቁጥር በላይ ናቸው ብሏል። እኛ ደግሞ የተወሰኑትን ወረድ ብለን እናያለን። በዚህም ጠጥተን እናጠጣቸዋለን። ተከተሉ።
ቤተሰቦች እንግዲህ አሁን ደግሞ የምንገኘው ከአርባዎቹ ምንጮች ወጥተን ወደ ይደመር ፓርክ እና የተለያዩ ቦታዎች ነው። የሚገርም ዋሻ ነው። በጥቅጥቅ ያለ በደን የተሞላ ነው። እነሱን ነገር እናሳያቸዋለን። አብራችሁን ቆዩ። በጣም የሚያምር ዋሻ ነው። ይኸው እንደምትመለከቱት እያንዳንዱ ነገር በሚገርም ነው። ተፈጥሮ ራሱ መንገዷን ሰርታለች። እንሄዳለን ማለት ነው እንግዲህ ያው ከፊት ለፊቶቻችን የተለያዩ ስካውቶች አሉ። እያንዳንዱን ነገር ተፈጥሮ ያበጀው መዝናኛ ቦታዎች፣ ፎቶ መነሻ ቦታዎች እና አረንጓዴ ስፍራዎች ለአካባቢው እንደ ጥበቃ የሚያገለግሉ ከባቢ አየሩን የሚጠብቁ።
ታችኛው የዝሆን ኩምቢ ይሄና እዚህ ጋር ያለ ጆሮ ነገር ይገርማል።
ያኛው ደግሞ እንትን ይመስላል ሬኖ አቦነ።
እንግዲህ ደግሞ እዚህ ጋር የምንገኘው እንግዲህ የተለያዩ ተፈጥሮን እያደነቅን መጫወቻ፣ ፎቶ መነሻ፣ መዝናኛ ቦታዎች ነው። እነሱ ላይ ወጥቼ ደግሞ አሳያቸዋለሁ። ያው ማን እንትን ይለናል?
ያው ልጁ
ይመጣል። እዚህ ላይ ማየት ትችላላችሁ። እንግዲህ ቤተሰቦች አሁን ደግሞ የምንገኘው ይሄ ባህር ዛፍ እንደምትመለከቱት ይሄ ዋርካ የመደመር ባህር ዛፍ ነው የሚባለው። Look ተመልከቱት። ሲነሳ ከመሬት የተለያዩ ሁለት እንጨት ነው ያለው፣ ግን እንደዚህ አልፎ ሄዶ እዚህ ጋር ምናምን ይገናኝ ይደመራል ማለት ነው። እንግዲህ ጠቅላይ ሚኒስትራችን በሚለው መሰረት ባህር ዛፉም ተደምሯል ማለት ነው። ሌላም ላሳያችሁ፣ ሌላም እንደዚህ የተደመሩ ባህር ዛፎች አሉ። ለምሳሌ ይሄ እንኳን ጥብቅ እዚህ ጋር ሌላ ዘር ነው ያለው፣ እዚህ ጋር ሌላ ዘር ነው ያለው። ነገር ግን ወደ ላይ እየወጡ እየተደመሩ ነው የሚሄዱት ማለት ነው። ይሄ እንግዲህ በነጭ ሳር ብሔራዊ ፓርክ ውስጥ ከሚገኙ ደኖች ሁሉ ለየት ያለ ተፈጥሮ ያላቸው ተደምሮ የበቀሉ ናቸው ማለት ነው። ከስር ሲነሱ የተለያየ ግንድ ያላቸው ነገር ግን ላይ ላይ ሲወጡ ሲያብቡ ከፍ ሲሉ እየተደመሩ አንድ ሆኑ የመጡ ደኖች ናቸው። በጣም የሚገርም ተፈጥሮ ነው ያለው። ከነዛ መካከል አንደኛው ይሄ ነው ማለት ነው። እንግዲህ ቤተሰቦች አሁን ደግሞ ወደታች የምንወርደው ወደ መዋኛው በኩል ነው የምንሄደው። ወደ መዋኛ እንሄዳለን ማለት ነው። እንግዲህ አብራችሁን ከሆናችሁ የማታዩት የተፈጥሮ የማታዩት ታሪክ የማታዩት ተአምር የለም። ከነዛ መሀል አንደኛው በአርባ ምንጭ ከተማ ላይ የሚገኘው የነጭ ሳር ብሔራዊ ፓርክ ውስጥ የሚገኘውን የመዋኛ ቦታውን ነው ማሳያችሁ ማለት ነው። ተከተሉ። ሳይበስል ነው የሚበላው። የተለያዩ ለምግብነት የሚውሉ ነገሮች ሊኖሩ ይችላሉ ማለት ነው።
ሁሉም ይሄ የሚያፈራው እንትን የለም፣ አልፎ አልፎ ካልሆነ በስተቀር የራሱ ስራ አለ።
አልፎ አልፎ ለምሳሌ ምኖች አሉ?
እንጆሪ ምናምን የለም የለም እዚህ አካባቢ።
እንጆሪ፣ ቀጋ፣ ኮሸም ምናምን ይሄ ጫካ ውስጥ ሊበቅሉ የሚችሉ ለምግብነት የሚውሉ።
የኛ አካባቢ ነው ያልቀነጨር ነው ለሱ እኮ ነው። ህጻናቶች ሆነ ነው በፊት እንትን ስትሆን ብዙ ንጥረ ነገሮች ሚኔራሎች ምንም አሁን ዛሬ በምግብ ውስጥ ፈልገህ የምታጣቸው ልጅነት ጊዜ እንትን እንዳለ ደስ አላውቅም። የፊት processing ነው ድሮ ጀምሮ ጭንቅላቶች
ተመልከቱ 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 ተመልከቱ። የሚገርም ተፈጥሮ ጋር መጥተናል። አርባ ምንጭ መታችሁ፣ አርባ ምንጭ ተገኝታችሁ ይህንን ቦታ ሳታዩ መሄድ በጣም ከባድ ነገር ነው። በጣም ከባድ ነው። መዋኛ ገንዳ ነው፣ መዋኛ ቦታ ነው፣ ተፈጥሮ ነው፣ ንጹህ ነው። እያንዳንዱን ነገር እዚህ ገብታችሁ ታያላችሁ። እኔም ገብቼ አሳያችኋለሁ።
ስለዚህ አጭር ሰው መዋኘት አይችልም ማለት ነው።
ታምር ነው ማሳየት። እንዲህ ተከርብቼ ነው የምገባው። ይኸው እንግዲህ እንደምትመለከቱት አሁን በመዋኛ ገንዳ ውስጥ፣ በተፈጥሮ ገንዳ ውስጥ ሆኜ ነው። እዚህ ጋር መታችሁ ይህን ነገር ማግኘት ትችላላችሁ።
ይቀዘቅዛል።
ሰዎቻችን እዚህ ጋር ደግሞ ልክ ከዋናው ስትወጡ እንደዚህ እንደኔ ዋኝታችሁ ስትወጡ ሰውነታችሁን ለማነቃቃት ነቃ ለማለት ወደ መውጫው ለመሄድ በዚህ ሰውነታችሁን ታፍታታላችሁ። እንዴት ካላችሁኝ እንደዚህ። ቤተሰቦቻችን አሁን ደግሞ በመውጫው በር ላይ ነው የምንገኘው። በዛ ቅድም በተቃራኒው በኩል ነው የገባ ነው። ያው አርባዎቹን ምንጮች ተመልክተን መዋኛው ገንዳ ላይ ዋኝተን በዚህ ጋር ደግሞ ወዴት እንሄዳለን? ወደ አዞ ጣቢያ ማለት ነው። አብራችሁን ተከተሉ።